ወይንሸት መርጋ ከአለም ገና እና ይዛኝ መጣች። በአጋጣሚ ነው ተከትያት ነው እንሂድ ብላኝ ይዛኝ የመጣችው። ስመጣ በጣም ቤቴ ኑሮዬ ድብልቅልቅ ያለ ነገር ነበረ። እግዚአብሔር ይመስገን ኑሮዬም ተስተካክሏል። ሁለተኛ ነገር ደግሞ እዚህ ጋር የተጸለየ ውሃ ጠጥቼ ነበረ። ቤት ስገባ ሆዴን ይቆርጠኛል፣ ወገቤን ይቆርጠኛል፣ ያንቀጠቅጠኛል። ቤቴ ገብቼ ዝም ብዬ ተጠቅልዬ ተኛው። በቃ 12 ሰዓት አካባቢ ወይ 11 ሰዓት ይሆናል። በአፌ ወላ ወደ ታች ወደ ላይ የሚወጣው ነገር በጣም የሚያስጠላ ነገር፣ የማይጠበቅ ነገር ነው የወጣኝ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑልኝ። ከኔ ሆድ ውስጥ እንደዚህ አይነት ይወጣል ብዬ አልገመትኩም። በጣም የሚያስጠላ የሚያስጠላ ነገር ወጣ። ልጄ ሰራተኛ ነበረች። ስትመጣ ምን ሆነሽ ነው አለችኝ። እሷ በጌታ አይደለችም ልጄ። ምን ሆነሽ ነው ስትለኝ እኔ እንጃ አልኳት። ለምን እንዲህ ቦታ ሄጄ ነው አላልኳትም፣ ይከፋታል ብዬ ኧረ እኔ እንጃ እንደዚህ የሚያደርግሽ ምንድን ነው ስትለኝ እኔ አላቅም በቃ አልኳት። ከዛ ወሰደች በባሊ፣ ከዚህ ባሊ ነው ከዚህ ባሊ ነው እንደዚህ ነው በቃ ሸዋ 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 እያለ ነው የሚወጣኝ። እየወሰደች ደፋችልኝ። ከዛ በንጋታው በቃ ቅልል ቆንጆ እንቅልፍ ተኝቼ፣ እንቅልፍ የለኝም ነበር፣ ቆንጆ እንቅልፍ ተኝቼ ያደርኩኝ። ጠዋት ደስ አለኝ በቃ። እና አመስግኑልኝ እግዚአብሔርን፣ እሱንም እግዚአብሔር ይባርከው፣ ከፍ ይበልልኝ። እውነቴን ነው፣ የዘላለም አባት ከፍ ያርገው። በጣም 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 ሁሉ ቦታ ሄጃለሁ፣ ቸርቾች የተወሰኑ ቦታ ሄጃለሁ። ግን እዚህ ጋር በአስቸኳይ እኔን እግዚአብሔር ጎብኝቶኛል። እግዚአብሔርን አመስግኑልኝ። ልጄ ዱባይ ናት ያለችው። የልጄን ፎቶ ይዤ በእናት ባስነካው ምናምን ስላት አንድ አስተናጋጅ አለች ፀጉሯ ቀይ፣ አንቺ ራስሽ አፍሽበት ያሹን አይላንድ አለችኝ። አፈሰስኩበት። ልጄ እንደ period ነበረ ኪንታሮት ዳይፐር የምትጠቀመው። ዱባይ ናት ያለችው። ቆመ ደሙ፣ እሱም ገባ ወደ ውስጥ ብላ አመስግኑልኝ፣ አመስግኑልኝ። ፎቶዋ ላይ ነው ያርከፈከፍኩት። ፎቶውን ለሱ ላስነካ ነበር የፈለግኩት። ያው እንደዚህ ሆነ። እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ።